እህቶቼ እንግዲህ የእግዚአብሔርን ቃል እንመለከታለን። ከእግዚአብሔር ቃል እንመከራለን። ከእግዚአብሔር ቃል እንጽናናለን። የእግዚአብሔር ቃል የኔና የእናንተ ነገር የሚጀምርበትና የሚጨርስበት ቦታ ነው። በቃሉ ነው ዳግም የወለደን፣ በቃሉ ነው አዲስ ሰውነትን የሰጠን፣ በቃሉ ነው ምሕረት ማለት ምን ማለት እንደሆነ ለይተን ማወቅ የቻልነው፣ በቃሉ ነው የጀመርነውን ጉዞ እስከ ፍጻሜው መራመድ የምንችለው። እምነት በቃሉ ውስጥ አገኘን። ቃሉን ሰምተን፣ በቃሉ ተነክተን፣ በቃሉ ተለውጠን እምነት የሚባለው ነገር ትርጉሙ ገባን። ዓለም የምትለው አይነት እምነት ሳይሆን እግዚአብሔር እምነት የሚለው በእግዚአብሔር ቃል ላይ የተመሰረተ እንደሆነ የገባን የእግዚአብሔርን ቃል ማወቅ ስንጀምር ነው። ሊገባን ሲጀምር ነው። ልንረዳው ስንጀምር ነው። እግዚአብሔር ዓይናችንን ከፍቶ የምንፈልገውን ሳይሆን የሚያስፈልገንን በልጁ በኢየሱስ ክርስቶስ በኩል ከገለጠልን በኋላ ነው። ዛሬም ቢሆን ወገኖቼ በሰው ልብ ብዙ ሐሳብ አለ፣ ብዙ እቅድ አለ፣ ብዙ ፕላን አለ። የምትጸናዋ ግን፣ ውጤታማ የምታደርገዋ ግን፣ ሐዘንና ጸጸት የሌለባት የምታደርገዋ ግን በእግዚአብሔር ቃል እውነት ውስጥ የተገለጠችው ናት። ስለዚህ ይህንን በእግዚአብሔር ቃል እውነት ውስጥ የተገለጠውን በተከታታይም ስንመለከተው የነበረውን ሐሳብ ዛሬም አብረን እንመለከታለን። ከዚህ በፊት እንደምታስታውሱት የእግዚአብሔርን ቃል ስንመለከት እግዚአብሔር እረኛዬ ነው በሚል ሐሳብ ስር ወይም በእርሱ እታመናለሁ በሚል ሐሳብ ስር ለሶስት ተከታታይ ክፍሎች የእግዚአብሔርን እረኝነትና ያን ተከትለው የሚመጡትን በረከቶች ለማየት ሞክረናል። በተለይ ክፍል 3 ላይ የተማርነውን የዛሬውን ለመቀጠል እንዲያመች ክፍል 3 ላይ የተማርነውን ጥቂት አስታውሻችሁ ወደፊት እንሄዳለን። በክፍል 3 ትምህርታችን እግዚአብሔር በጸናችና በበረታች ክንድ ከግብጽ ያስወጣቸው ሙሴና አብረውት የነበሩ እስራኤላውያን ከግብጽ ሲወጡ ብርና ወርቅ አግኝተው ነበር። የሚያስፈልጋቸውን ነገር ሁሉ ከግብፃውያን ጌቶቻቸው እጅ አሁን እግዚአብሔር ሞገስ ስለሆነላቸው ተቀብለው ነበር። ነገር ግን ሙሴ ያለ እግዚአብሔር እረኝነት ብሩ፣ የጦር መሳሪያው፣ የትኛውም ነገር እንደማያዋጣ፣ እንደማያዛልቅ፣ እንቁም ቢሆን እንደማይጠቅም ስላወቀ ሙሴ እግዚአብሔርን አንተ አብረህን ካልወጣህ፣ በአንተ እረኝነት የማንወጣ ከሆነ አታስወጣን ብሎ አለው። የሙሴ ጥያቄ መሰረታዊ ነገር ላይ ያተኮረ ነበረ። እንደኔና እንደናንተ በዚህ ዘመን እንዳለው ትውልድ ይሄን ስጠኝ ያን ስጠኝ አላለም። እንዲያውም ተሰጥቷቸው ነበር። ይሄ ካለ ምን ያስፈልጋል አላለም። እግዚአብሔር ሆይ አንተ በእረኝነት አብረህን ካልወጣህ አታስወጣን ብሎ አለ። ለገባን ክርስቲያኖች፣ እውነት ለገባን ክርስቲያኖች ከምንም በላይ ትኩረት ልንሰጠው የሚገባን፣ ከምንም በላይ ልንፈልገው የሚገባን የእግዚአብሔር እረኝነት ነው። እግዚአብሔር እረኛ የሆነለት ሰው ባህሩን መሻገር ይችላል። ምድረ በዳውን ማለፍ ይችላል። ሸለቆውን ማለፍ ይችላል። መራራውን ውሃ እግዚአብሔር ሊያጣፍጥለት ይችላል። የእግዚአብሔር እረኝነት የማይለውጠው የህይወት አቅጣጫ ስለሌለ ሙሴ ይሄ ስለገባው አንተ ካላስወጣህ አታስወጣን አለ። ዛሬ እግዚአብሔርን ማየት የሚችል አይን ጌታ ይስጠን። በእረኝነቱ መተማመን የሚችል አይን ጌታ ይስጠን። እንደዚህ አይነቱን ልብ ጌታ ይስጠን። ወገኖቼ የትኛውም እርምጃ የትኛውም አለን የምንለው ነገር ያለ እርሱ እረኝነት ከንቱ ነው። ብዙ ተመልክተናል። በዚህ ዘመን ያልተጨነቀ ማን አለ? ግራ ያልተጋባ ማን አለ? ያላለቀሰ ማን አለ? ሞት በደጁን ያላንኳኳው ማን አለ? ወገኖች በተለይ ኮሮናን ስንመለከት የማን ቤት ነው ያልተንኳኳው? የትኛው አገር ነው ያልተነካው? ብር ሊያድን አልቻለም። ወርቅ ሊያድን አልቻለም። እውቀት ሊያድን አልቻለም። ዝነኝነት ሊያድን አልቻለም። የእግዚአብሔር እረኝነት ግን ከሁሉ ያድናል። የእግዚአብሔር መልካምነት ግን ያሻግራል፣ ያሳልፋል። ወገኖቼ ይህንን ነው የተመለከትነው ባለፈው ሳምንት ትምህርታችን። አያችሁ፣ እነዚህ ነገሮች ምን ያስታውሱናል የሚለውን ስንመለከት ኤርሚያስ ምዕራፍ 17 ቁጥር 5 ላይ ምን ይላል? እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። በሰው የሚታመን፣ ሰው በሰራው ነገር የሚታመን፣ ባላፊው በጠፊው ነገር የሚታመን፣ በሚሻረው ነገር የሚታመን፣ ክንዱንም የስጋ ለባሽ ክንድ የሚያደርግ፣ ጉልበቱን ተስፋውን ከስጋ ለባሽ የሚያደርግ፣ እግዚአብሔርን የሚረሳ፣ ልቡ ከእግዚአብሔር የሚመለስ፣ አሁንማ ይሄ ያለኝ ምን ያስፈልገኛል የሚል እንዲህ ያለው ሰው እርጉም ነው ይለዋል የእግዚአብሔር ቃል። እርጉም ነው ይለዋል።
ወገኖቼ ከእርግማን የጸዳ ሕይወት ለመኖር በእግዚአብሔር እረኝነት ስር መኖርን የመሰለ አማራጭ የለም። ሌላ ከዚህ የተሻለ አማራጭ የለም። እግዚአብሔር የትውልዳችንን፣ የገዢዎችን፣ የፖለቲከኞችን፣ የሃይማኖት አባቶችን፣ የትልቁን የትንሹን ዓይን ይክፈት፣ በእረኝነቱ ስር መኖር እንድንችል። ያኔ ነው የምንታመንበት ነገር የማያከስር የሚሆነው፣ የምንታመንበት ነገር ነገ የማናለቅስበት የሚሆነው፣ የምንታመንበት ነገር ይዘን ብንሄድ የሚያዛልቅ የሚሆነው፣ ሁሉ ቦታ የሚሰራ የሚሆነው፣ እዚህ ጋር ሰርቶ እዛ ጋር የማይሰራ የሚሆነው የሰው ሲሆን ነው፣ የስጋ ሲሆን ነው። የእግዚአብሔር ሲሆን ግን እዚህ ይሰራል፣ እዛ ይሰራል፣ ሁሉንም ያሳልፋል። ዳዊት ይሄንን ነው እንግዲህ በመዝሙር 23 መነሻችን እሱ ስለሆነ በመዝሙር 23 ላይ እንዲህ በማለት የተናገረው እግዚአብሔር እረኛዬ ነው የሚያሳጣኝ የለም ያለው ያን ክፍል ነው እየተመለከትን ያለ። ወገኖቼ ዘግይታችሁ የገባችሁ እስካሁን ለሌሎች ያላካፈላችሁ ለሌሎችም እንድታካፍሉ በጌታ ፍቅር እጠይቃችኋለሁ። ሰዎች ወደ ትውልድ አባት ወደ ትውልድ ጌታ በየዘመናቱ ህዝቡን ሲረዳ ሲያሻግር የነበረ ከሁኔታዎች ባሻገር ሲያሳልፍ የነበረውን እግዚአብሔርን መመልከት ይችሉ ዘንድ ወደ እግዚአብሔር እረኝነት ሰው መመለስ አለበት። በእግዚአብሔር እረኝነት ኪሳራ የለም። በእግዚአብሔር እረኝነት ማለፍ ነው ያለው። ስለዚህ ዳዊት እግዚአብሔር እረኛዬ ነው ብሎ ሲል ይሄ ገብቶት ነው ለማለት ነው። ይሄንን ሄደን የተመለከተው ይሄ ገብቶት ነው። በእግዚአብሔር እረኝነት የማይታለፍ ነገር እንደሌለ ገብቶት ነው። በግ በእረኛዋ እንደምትደገፍ ዳዊት በእግዚአብሔር የተደገፈ ሰው ነበር። በእግዚአብሔር የተመካ ሰው ነበር። ለዚህ ነው በግልጽ አማርኛ እግዚአብሔር እረኛዬ ነው፣ የምተማመነው በሱ ነው፣ በጥበቤ አይደለም፣ በእውቀቴ አይደለም፣ በችሎታዬ አይደለም፣ መተማመኛዬ እግዚአብሔር ነው ይላል። ዳዊት እረኛ ሳለ የተማመነው እግዚአብሔርን ነው። ቤተ መንግስት ገብቶ የተማመነው እግዚአብሔርን ነው። ዳዊት ጎልያድን ሊገጥም በሄደ ጊዜ የሚተማመንበት የራሱ ነገር የለውም። ነገር ግን እግዚአብሔር እረኛዬ ነው ይላል። በድፍረት እግዚአብሔር እረኛዬ ነው፣ እግዚአብሔር እድል ፈንታዬ ነው፣ እግዚአብሔር ተስፋዬ ነው ይላል። የተወሰኑ ሐሳቦችን በዚህ ላይ አብረን እንድናይ እፈልጋለሁ ከእግዚአብሔር ቃል። ለምንድን ነው ዳዊት እግዚአብሔር እረኛዬ ነው የሚለው? በማን ተማምኖ ነው? በሀገራችን አንድ አባባል አለ። በእረኛዋ የተማመነች በግ ላቷን ውጪ ታሳድራለች ይባላል። እግዚአብሔርን መፈታተን ይፈቀዳል እያልኩ አይደለም። ነገር ግን እረኛዋን የሚንከባከባትን የሚጠብቃትን አብሯት ያለውን የምታውቅ ያቺ በግ ተማምና ነው የምትተኛው። አለልኝ ጠባቂ፣ አለልኝ እረኛ፣ አለልኝ ተስፋዬ ነው የምትለው። ዳዊት ጎልያድን ሊገጥም ሲሄድ እግዚአብሔርን እያየ ነው የሄደው። እግዚአብሔርን ተስፋ እያደረገ ነው የሄደው፣ እረኝነቱን እያየ። ለምን? በዚያ እድሜው ዳዊት ገና ለጦርነት መሰማራት የሚችልበት እድሜ ላይ አልደረሰም ነበር። የዳዊት ወንድሞች ሳኦልን ተከትለው ከፍልስጤማውያን ጋር ሊዋጉ ሄደዋል። ዳዊት ደግሞ የመጨረሻውና ትንሹ ልጅ ስለነበረ የበግ እረኛ ነው። በጎች ነው የሚጠብቀው። ለትንንሾች የተሰጠውን ስራ ነበረ የሚሰራው። በእግዚአብሔር ቃል ውስጥ እንዳየነው ሰዎች በእስራኤላውያን ዘንድ ወደ ጦር ሜዳ ሄደው ከፍልስጤማውያንም ሆኑ ከሌሎቹ ጠላቶች ጋር ለመዋጋት እድሜያቸው ከ20 ማለፍ አለበት። በምድረ በዳ ውስጥ ዘኍልቍ ምዕራፍ 1 ከቁጥር 18 ጀምሮ እንደምትመለከቱት፣ ኦሪት ዘኍልቍ ምዕራፍ 1 ከቁጥር 18 ጀምሮ እንደምትመለከቱት ማንኛውም እስራኤላዊ ወደ ጦር ሜዳ መሄድ የሚችለው እድሜው ከ20 ዓመት በላይ ሲሆን ነው። ከ20 እና ከዛ በላይ ሲሆን ነው። ማለት ለውጊያ የደረሰ አቅም ያለው የሰለጠነ ተደርጎ ነው ወደ ጦር ሜዳ መሄድ ያለበት። ዳዊት ወደዚያ ሲሄድ በዚያ እድሜ አልነበረም፣ ግን ደፋር ነበር፣ ግን ጀግና ነበር፣ ግን ጎልያድን መጣል ችሎ ነበር። ምን ነው ሲባል በሱ ነው፣ በስጋው ነው፣ በእድሜው ነው፣ በጉልበቱ ነው አይደለም፣ በእግዚአብሔር እረኝነት ነው። እግዚአብሔር እረኛ በሆነበት ቦታ የማይታለፍ ነገር የለም። አንዳንዶች የዳዊትን እድሜ በዚያ ጊዜ ከ12 እስከ 15 ነው ይላሉ። የዳዊት እድሜ ከ12 ዓመት እስከ 15 ዓመት እድሜ ነበረ። ጎልያድን ሊገጥም በሄደ ጊዜ፣ በእግዚአብሔር እረኝነት ድል ባደረገ ጊዜ፣ ጌታ መንገድ ባሳየው ጊዜ፣ ጌታ ጠጠሩን መወንጨፍ እንዲችል ባደረገው ጊዜ፣ በዚያ ጊዜ እድሜው እስከ 15 ነው፣ ከዛ አይበልጥም ይላሉ። አንዳንዶቹ ደግሞ no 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 አይደለም፣ እድሜው 19 ደርሶ ነበር ይላሉ።
20 አልሞላም፣ እውነት ነው፣ ወደ ጦር ሜዳ መሄድ አይችልም ነበር። ነገር ግን 19 ደርሷል ብለው ይላሉ። ይሄንን ለማስታረቅ አንዳንድ ክፍሎች እንመልከት። ምን ያህል በእግዚአብሔር የታመነ በእረኝነቱ የታመነ ድል አድራጊ እንደሚሆን መመልከት ካስፈለገ ይሄን እንመልከት። ዳዊት እድሜው 19 እንኳን እንዳልደረሰ ከሚነገረው ንግግር እናነባለን። ዳዊት ድል ያደረገው በእግዚአብሔር እረኝነት እንጂ በጉልበቱ አይደለም፣ በጥበቡ አይደለም፣ በችሎታው አይደለም። ሰው ለካ እግዚአብሔር ሲመራው ድል ያደርጋል። ሁለት ክፍሎችን ማየት እንችላለን። አንደኛ ሳሙኤል ምዕራፍ 17 ቁጥር 33 ላይ ስትመለከቱ ሳኦል ዳዊትን እንዲህ አለው ይላል። አንደኛ ሳሙኤል 17:33 ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱም ከብላቴናነቱ ጀምሮ ጦረኛ ነውና ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም። ዳዊትን ምን ይለዋል? ገና ብላቴና ነህ፣ እድሜህ አይፈቅድም፣ ትንሽ ልጅ ነህ ገና ይለዋል። ጦርነት ያልለመድክ ነህ፣ ለጦርነት ያልበቃ ማንነት ያለህ ነህ ይለዋል። ለካ ዳዊት ድል ያደረገው በማንነቱ ሳይሆን እግዚአብሔር አብሮት ስለሆነ ነው። እግዚአብሔርን ይፈራ ስለነበረ ነው። ያ ብቻ አይደለም። ጎልያድ ራሱ ዳዊትና ጎልያድ ፊት ለፊት በተፋጠጡ ጊዜ ጎልያድ ራሱ እዛው ምዕራፍ ላይ ቁጥር 42 ላይ እንዲህ ይላል። አንደኛ ሳሙኤል 17:42 ላይ እንደዚህ ይለዋል። ጎልያድም ዳዊትን ትኩር ብሎ አየው፣ ቀይ ብላቴና መልኩም ያማረ ነበርና ናቀው ይላል። ጎልያድ ዳዊትን አይቶ ናቀው። እግዚአብሔር እረኛ የሆነለትን ግን አቅመ ደካማውን ገና ትንሽ ብላቴና የሆነው የመዋጋት ብቃትም አቅምም የለውም ተብሎ የሚታሰበውን ዳዊትን አይቶ ናቀው። ለምን ናቀው ሲባል እንዴ ይሄ ጦርነት ያውቃል እንዴ? ይሄ ገና ትንሽ ልጅ አይደለም እንዴ? ስለዚህ እድሜው 19 አልነበረም ብለው ይከራከራሉ ሰዎች። ወዴት ያወርዱታል መሰላችሁ? ከ12 እስከ 15 ባለው እድሜ ውስጥ ነበረ ዳዊት። እግዚአብሔር ከ12 ዓመት እስከ 15 ዓመት ከሆነው የበግ እረኛ ከዳዊት ጋር ቆሞ እረኛ ሆኖ ድል ከሰጠው በእግዚአብሔር እረኝነት ስር መኖር እንቻል እንጂ ጌታ ድል ይሰጣል። ችግሩ ብዙዎቻችን በእግዚአብሔር እረኝነት ስር አንኖርም። በራሳችን ሐሳብና ፍላጎት ስር ነው የምንኖረው። በራሳችን ምኞት እየተገፋንን። እግዚአብሔር ይቅር ይበለን። ለዚህ ነው እንግዲህ ዳዊት ወደ ጎልያድ ከመሄዱ በፊት ይዘው ወደ ሳኦል ሲወስዱት ንጉሱም ሳኦል አንተ እኮ ብላቴና ነህ፣ ከዚህ ሰው ጋር መግጠም አትችልም ብሎ ሲለው፣ ያ የጦር ልምድ አለው አንተ ግን ታናሽ ብላቴና ነህ ብሎ ሲለው በእግዚአብሔር እረኝነት ያለፋቸውን ነገሮች መቁጠር ጀመረ ዳዊት። በእግዚአብሔር እርዳታ ያለፋቸውን መቁጠር ጀመረ። እንዲህ ይላል አንደኛ ሳሙኤል ምዕራፍ 17 ከቁጥር 36 ጀምሮ እንዲህ ብሎ ይናገራል የእግዚአብሔር ቃል። እኔ ባሪያህ አንበሳና ድብ መታሁ፣ ይህም ያልተገረዘ ፍልስጤማዊ የሕያው አምላክ ጭፍሮችን ተገዳድሯልና ከእነርሱ እንደ አንዱ ይሆናል። አሁን እዚህ ጋር ዳዊት ምንድነው የሚለው? እኔ ባሪያህ ትላንትና በእግዚአብሔር እርዳታ እኔ ትንሹ የምታየኝ አትችልም የምትለኝ ትላንት አንበሳና ድብ መታሁ። ለምን ሲባል እግዚአብሔር አብሮኝ ነበረ። እግዚአብሔር ነበር መሪዬ፣ እግዚአብሔር ነበረ ለኔና ለበጎች እረኛ የነበረው፣ ለምጠብቃቸው በጎች ለኔም ለብላቴናው የተጠነቀቀ እጆቼን ሰልፍ ያስተማረ እግዚአብሔር ነበር። ስለዚህ አንበሳና ድብ እመታ ነበር አለ። በጌታ በኢየሱስ ስም እንደ አንበሳ እንደ ድብ የሆነብን ሁሉ የተመታ ይሁን። አንበሳና ድብ እመታ ነበር አለና አሁን አለ ምን ያህል በእግዚአብሔር እንደሚደገፍ ተመልከቱ። ይህም ያልተገረዘ ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱ እንደ አንዱ ይሆናል። ትላንትና አንበሳና ድብን በእጄ አሳልፈው የሰጠው እግዚአብሔር እንደሆነ ሁሉ ዛሬም የእግዚአብሔር የሆነውን እኛን ተገዳድሮናልና ጎልያድ የጭፍሮች አምላክ እግዚአብሔር አያችሁ፣ የሕያውን አምላክ ጭፍራዎች ተገዳድሯል ብሎ ሲል እኛ የእግዚአብሔር ሕዝቦች የሕያው አምላክ ሰራዊት ነን፣ የሕያው አምላክ ሕዝብ ነን፣ የሕያው አምላክ በጎች ነን። እኛን ተገዳደረ ማለት አምላካችንን እረኛችንን እግዚአብሔርን ተገዳደረ ማለት ነው። ይህ ከሆነ ደግሞ እንደ ትላንቱ አንበሳና ድብ ጎልያድም በእግዚአብሔር ጉልበት ይመታል አለ። በኢየሱስ ክርስቶስ ስም ጠላት ይመታል ወገኖቼ።
እኛ ከእግዚአብሔር ጋር እንሁን እንጂ እግዚአብሔር ጠላትን ይመታል። እግዚአብሔር ጎልያድን ይመታል። እግዚአብሔር በሕይወታችን፣ እግዚአብሔር በጓዳችን፣ እግዚአብሔር በኑሯችን፣ እግዚአብሔር በትዳራችን፣ እግዚአብሔር በምድራችን ላይ ጎልያድ የሆነውን ነገር ይመታል። ያ እንዲሆን ግን እንደ ዳዊት በሕያው አምላክ መተማመን ያስፈልጋል። በሕያው አምላክ ላይ መደገፍ ያስፈልጋል። ተንኮልን፣ ክፋትን፣ አመፃን መተውን ያስፈልጋል። ጌታ የሚጠላቸውን ነገሮች መጥላት ያስፈልጋል። እንዲያውም እንዲህ ይላል፣ በእግዚአብሔር እረኝነት ምን ያህል እንደሚተማመን ተመልከቱ። ቁጥር 37 ላይ እንዲህ ይለዋል፣ ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር፣ ተመልከቱ ምን ያህል በእግዚአብሔር እንደሚተማመን፣ ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ለካ ትላንት ከአንበሳና ከድብ ያስጣለው እግዚአብሔር ነው። እንዲመታቸው ያደረገ፣ በጎቹን እንዲያተርፍ ያደረገ እግዚአብሔር ነው። ከነሱ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያድነኛል አለ ይልና በዚህ ጊዜ ሳኦል የሚናገረው አጣ። ያንን ሐሳብ ነው የምታገኙ። ሳኦልም ዳዊትን ሂድ እግዚአብሔር ካንተ ጋር ይሆናል አለው ይላል። እንዲህ ያለ እምነት ያለ፣ ትላንት እግዚአብሔር ድብ በመምታት ያሰለጠነ፣ ትላንት እግዚአብሔር አንበሳ በመምታት ያሰለጠነ፣ ከኔ ከንጉሱ በላይ በእግዚአብሔር እረኝነት ከምትተማመን ካንተ ጋራ እግዚአብሔር አለ፣ ሂድ እግዚአብሔር ካንተ ጋር ይሆናል። ድቡን እንደመታህ ጎልያድን ትመታዋለህ። ሰው በእግዚአብሔር ሲተማመን፣ ሰው በእግዚአብሔር ሲደገፍ፣ በጉልበቱ፣ በጥበቡ፣ በገንዘቡ፣ በተንኮል መተማመን ሲተው እግዚአብሔር አብሮት ይሆናል። እግዚአብሔር እንደ ጎልያድ የጠነከረውን ሰው ሁሉ የፈራውን፣ የዛለበትን፣ አይቻልም ብሎ ያለውን ሁሉ ይመታል እግዚአብሔር። ወገኖች አሁን ችግራችን እንደ ዳዊት በእግዚአብሔር መተማመን ሲገባን ድብና አንበሳ ጎልያድን ለመምታት በክፋትና በአመፃ በተንኮልና በምቀኝነት በማታለልና በሰዋዊ ዘዴ መጠቀማችን ነው። ይቅር ይበለን ልዑል አምላክ እግዚአብሔር። ሂድ አለው ይላል። ሂድ። ጠላት እንኳን አሳንሶ ቢመለከተን፣ ወዳጅ እንኳን ትንሽ አድርጎ ቢመለከተን፣ እኛ በእግዚአብሔር እረኝነት እንተማመን እንጂ እግዚአብሔር አብሮን ይቆማል። መጽሐፍ ቅዱሳችንን ስንመለከት ይህንን ነው የምናገኘው። ዳዊት ቁጥር 38ን ተመልከቱ። ዳዊት ከዚያ በኋላ ሳኦልም ዳዊትን የገዛ ልብሱን አለበሰው፣ የራሱን ልብስ አለበሰው፣ በራሱም ላይ የናስ ቁር ደፋለት፣ ጥሩርም አለበሰው። በሰው የተሰራ ለጦርነት የተዘጋጀ በዚያ መንገድ የሰለጠኑ ሰዎች ለብሰውት የሚዋጉትን የጦር ዕቃ አለበሰው ይላል። ዳዊት የሰለጠነው በሌላ መንገድ፣ ሳኦል ጦርነት ሊልከው ያለው በሌላ መንገድ። እነ ሳኦል ብቻቸውን ነው የሚዋጉት። ዳዊት ግን በእግዚአብሔር መንገድ ነው የሚዋጋው። በእግዚአብሔር ፈቃድ ውስጥ ነው የሚዋጋው። ብዙ ጊዜ ተሸናፊ የሆነው በእኛ መንገድ እየተዋጋን ነው። የጦር ዕቃው አለ፣ ልብሱ አለ፣ ጥሩሩ አለ፣ ቀስቱ አለ። ነገር ግን ጎልያድ በመጣና በፎከረ ቁጥር ንጉሥ ሳኦልና አብረውት የነበሩ ጀነራሎች ልባቸው ይርድ ነበር። ለምን ሲባል እንደ ዳዊት በእግዚአብሔር እረኝነት አልተደገፉም፣ አልተማመኑም። ዳዊት ምንም የሚመካበት የለውም፣ ምንም የሚደገፍበት ነገር የለውም ከእግዚአብሔር በቀር። እንዲያውም ሲሰጡት ለበሰና ይላል ቁጥር 39 ተመልከቱ። ዳዊትም ሰይፉን በልብሱ ላይ ታጠቀ፣ ገናም አልፈተነውምና መሄድ ሞከረ። አልፈተነውም፣ አልለመደውም፣ አልሰለጠነም በዚህ መንገድ። ክርስትናን በዚህ መንገድ አልተማረውም እሱ። ዳዊትም ሳኦልን አልፈተንሁትምና እንዲህ ብዬ መሄድ አልችልም፣ ባልለመድኩት መንገድ ሄጄ ድል ለማግኘት አልሞክርም፣ በለመድኩት በዚያ እግዚአብሔር ባስለመደኝ በአባትነቱ በእረኝነቱ በጥበቃው ጠላትን ልገጥም እወጣለሁ፣ ጎልያድን ልገጥም እወጣለሁ፣ ይሄኛው አያስፈልገኝም ይላል። ወገኖች እንመለስና ወደ እግዚአብሔር እረኝነት እንመለስና ወደ ቅንነት እንመለስና እግዚአብሔርን ወደ መፍራት የገጠመንን ይሄንን ተራራ እንግጠመው፣ የገጠመንን ይሄንን ጎልያድን እንግጠመው። ያኔ ድል አለ። ከዛ ውጪ የምናደርገው ነገር ውጤታማ አያደርግም። ከዛ ውጪ የምንሞክረው ሙከራ ሁሉ ድካም ነው። ስለዚህ ዳዊትም ይላል መጽሐፍ ቅዱስ ቁጥር 40 ዳዊትም አወለቀ። የትኛውን አወለቀ? በልብስ መተማመን የሚያመጣውን፣ በጦር መሳሪያ መተማመን የሚያመጣውን፣ በእውቀት መተማመን የሚያመጣውን፣ ቢወረወር እኔን አያገኘኝም ጥሩሩ ላይ ያርፋል እንጂ የሚያሰኘውን ያንን የጦር ዕቃ አወለቀው። የእግዚአብሔርን እረኝነት ለበሰ፣ የእግዚአብሔርን ምሕረት ለበሰ፣ የእግዚአብሔርን ቸርነት ለበሰ፣ የእግዚአብሔርን እርዳታ ለበሰ፣ አብሮነቱን ለበሰና ተነስቶ ወደ ውጊያው ሄደ። ዳዊት እግዚአብሔር እረኛዬ ነው ሲል ገብቶት ነው። በበግ ጥበቃ ውስጥ አስተምሮታል። አንበሳና ድብ በመምታት ውስጥ አስተምሮታል። ወገኖቼ በጌታ በኢየሱስ ክርስቶስ ስም እግዚአብሔር የኔና የእናንተን ዓይን ይክፈት። እግዚአብሔር በዘመናችን ያሉትን ቅዱሳን ክርስቲያኖች ዓይን ይክፈት። በእግዚአብሔር ከመደገፍ በእውቀታችን፣ በጥበባችን፣ በገንዘባችን መደገፍ የለመድነውን እግዚአብሔር ዓይናችንን ይክፈትልን። ከዛ ተነስቶ በለመደው መንገድ ወደ ውጊያ ሄደ። በትሩን በእጁ ወሰደ። የእረኛ ባህሪ ነው። ከዚህ በፊት የነበሩትን በትሮች የነበረውን በትር ከወንዝም 5 ድብልብል ድንጋዮች መረጠ። በእረኛ ኮረጆውም በኪሱም ከተታቸው። ተመልከቱ፣ ልክ እንደ እረኛ እግዚአብሔር ለሱ እረኛ፣ እሱ ለበጎቹ እረኛ ሆኖ የለመደውን የጦርነት ስልት ያን ተከትሎ ኮረጆ ውስጥ ከተተ። ወንጭፉ በእጁ ነበረ። ወደ ፍልስጤማዊም ቀረበ ይላል። የሚገርም ነው። በተለመደ መንገድ ሳይሆን ባልተለመደ መንገድ ጠላትን የሚዋጋ፣ በሰው የጦር ስርዓት ሳይሆን በመለኮታዊ የጦር ስርዓት ጠላትን የሚገጥም፣ በእግዚአብሔር እረኝነት የሚተማመን ሰው በእግዚአብሔር እረኝነት ሲተማመን በምላሱ አይገጥምም፣ በምቀኝነት አይገጥምም፣ በተንኮል አይገጥምም። እግዚአብሔር ልበሱት ባላቸው የጽድቅ የጦር ዕቃዎች ተሸፍኖ ተሞልቶ በዚያ መንገድ ነው ጠላትን የሚገጥመው። ያ ነው ዛሬ እኔና እናንተን ውድቀት እያመጣብን ያለ። ያ ነው ምድራችን ላይ ውድቀት እያመጣ ያለ፣ ክፋት እያመጣ ያለ፣ አመፃ እያመጣ ያለ። መንፈሳዊውን ውጊያ በስጋዊ መንገድ እየተዋጋ ነው። ከእግዚአብሔር እረኝነት ውጪ በሆነ መንገድ እየተዋጋ ነው። በክፋት በተንኮል እየተዋጋ ነው። ይቅር ይበለን እግዚአብሔር፣ ይቅር ይበለን። እንደዚያም ብለን ደግሞ እኛ ክርስቲያኖች ነን እንላለን። ዳዊት አላደረገም። እንደ እረኛ ለበሰ፣ አምስቱን ድብልብል ድንጋይ ያዘ፣ ወደ ፍልስጤማዊም ቀረበ ይላል። ዳዊት የቀረበበትን መንገድና ፍልስጤማዊው የቀረበበትን መንገድ ተመልከቱ። ቁጥር 41 ስትመለከቱ ፍልስጤማዊውም ይላል፣ ፍልስጤማዊው መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬውም በፊቱ ይሄድ ነበር። ተመልከቱ፣ ጎልያድ ወደ ዳዊት ሲመጣ ብቻውን አልመጣም። ጋሻ ጃግሬ ነበረው። ለራሱ ጀግና ነው፣ ለራሱ ጦረኛ ነው፣ ለራሱ ኃያል ነው። በዛ ላይ ደግሞ ጋሻ ጃግሬ አለው፣ አጃቢ አለው፣ የሚከላከል አለው፣ የሚያግዘው አለው። ዳዊት ደግሞ ማንን ይዞ ቀረበ? እግዚአብሔርን፣ ጋሻ ጃግሬውን፣ እረኛውን፣ ተስፋውን፣ እድል ፈንታውን፣ ድል የሚሰጠውን ይዞ ቀረበ። ሁለቱም የሚተማመኑበትን ይዘው ቀረቡ። ዳዊት አምላኩን ያያል፣ እረኛውን ያያል። ጎልያድ ግን ጋሻ ጃግሬውንና ብቸኛ የሚመስለውን ዳዊትን ይመለከታል። ብቸኛም ብንመስል እንስማማ እንጂ ከእግዚአብሔር ጋር ጎልያድን የሚመታ እኛን የሚታደግ ልዑል አምላክ እግዚአብሔር ከኔና ከእናንተ ጋር አለ። እንደዛ እንዲሆን ግን እግዚአብሔር መፈራት አለ። ለዚያ ነው ጎልያድ ዳዊትን ትኩር ብሎ ተመልክቶ ይላል። ትኩር ብሎ ሲመለከተው ትንሽ ብላቴና፣ ቀይ፣ ጦርነት ያልለመደ፣ ውጊያ ያልለመደ፣ ያልሰለጠነ እንደዚህ አይነት ቀይ ብላቴና መልኩም ያማረ ነበረና ናቀው። ልምድ የሌለው ነበር፣ መናገር የማይችል አይነት ነበር፣ በሱ ግምት ማለት ነው። መዋጋት የማይችል አይነት ነበር። በእጁ የያዘው የጦር መሳሪያም የጦር መሳሪያ አይደለም፣ ወንጭፍ ነው የያዘው። የእረኛ በትር ነው የያዘው። አያስኬድም። አዎ ዓለም ስትመለከት አያስኬድም። ነገር ግን በእግዚአብሔር መንገድ መዋጋት ድል ማድረጊያ ብቸኛ መንገድ ነው። በሰው መንገድ አይደለም፣ በእግዚአብሔር መንገድ መዋጋት፣ በእግዚአብሔር ቃል እውነት መሰረት መዋጋት። ለዚህ ነው እንዲህ ብሎ ተናገረው ይላል። ፍልስጤማዊው ዳዊትን ተመለከተና አሁን አንተ ለውጊያ ነው የመጣኸው? ከውሻ ጋር ልትጣላ ነው የመጣኸው? ውሻ ልታባርር ነው የመጣኸው? ወይንስ ከጦረኛ ጋር ጦርነት ልትገጥም ነው የመጣኸው? ኧረ ጦርነት ሊገጥም ነው የመጣው። እንዲያውም ዳዊት አይደለም ጦርነት የሚገጥመው፣ የዳዊት አምላክ እግዚአብሔር ነው ጦርነት የሚገጥመው ከጎልያድ ጋር። አልገባውም ግን ጎልያድ ለምን የሚታይ ነገር ላይ ነው የሚደገፈው። ጎልያድ የሚታይ ነገር ላይ ነው የሚደገፈው። ሰው የሚያየውን ነው የሚያየው። ትኩር ብሎ ቁጥር 43 ፍልስጤማዊው ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? ታያላችሁ ወገኖች፣ በትር ይዘህ የምትመጣው ዳዊት ከውሻ ጋር የምትገጥም መሰለህ እንዴ? ከኃያል ጋር እኮ ነው የምትገጥመው። ከጦረኛ ጋር እኮ ነው የምትገጥመው።
ሁሉ ከፈሩት፣ ከተንቀጠቀጡለት፣ ከራዱለት ጋር ነው እኮ የምትገጥመው። እኔ ውሻ መሰልኩህ እንዴ? አይ አንተ ሞኝ እያለው ነው። ዳዊት ሞኝ አይደለም፣ በእግዚአብሔር የተማመነ ነው። ዱላ ሲይዝ እግዚአብሔር በዚያ ድል እንደሚሰጠው አምኖት ነው፣ ለምዶት ነው እግዚአብሔርን። ስሙ እየተባረከና እየተመሰገነ ይሁን አለው። ፍልስጤማዊውም በአምላኮቹ ስም ዳዊትን ረገመው ይላል። ብዙ አማልክት አሉት፣ ግን የማያድኑ፣ የማይረዱ፣ እረኛ የማይሆኑ፣ የማይታደጉ፣ የማያሳልፉ ብዙ አማልክት አሉት ጎልያድ። ዳዊት አንድ አምላክ አለው፣ ሰማይና ምድርን የፈጠረ አንድ አምላክ አለው፣ ሁሉን የሚገዛ፣ በሁሉ ስፍራ የሚገኝ፣ ሕዝቡን ይታደግ ዘንድ በእረኝነት የሚመራቸው፣ ፈጥኖ በጭንቀታቸው ጊዜ በፈተናቸው ጊዜ የሚደርስላቸው አንድ እግዚአብሔር አለው። ቁጥር 44 ስትመለከቱ እንዲህ ይላል፣ ፍልስጤማዊውም ዳዊትን ወደ እኔ ና፣ ስጋህን ለሰማይ ወፎች ለምድር አራዊት እሰጣለሁ አለ። ሁልጊዜ ሲመካ በጥበቡ፣ ሁልጊዜ ሲመካ በጉልበቱ በችሎታው፣ ዳዊት ግን ሌላ ይናገራል። ቁጥር 45 ስለ ዳዊት ልናገር፣ ምክንያቱም ዳዊት ነው ትኩረታችን። ዳዊት ነው እግዚአብሔር እረኛዬ ነው ያለው። እኛም ዛሬ እንደ ዳዊት እግዚአብሔር እረኛዬ ነው እያልን ያለ ነው ወገኖቼ። እግዚአብሔር እረኛዬ ነው፣ እግዚአብሔር ድል ፈንታዬ ነው። እግዚአብሔር ከጎልያድ ጋራ ስገጥም ከፊቴ ይወጣል፣ ይዋጋልኛል፣ ድል ይሰጠኛል እያልን ነው። ዳዊት እንዲህ አለ እግዚአብሔርን ተማምኖ። ቁጥር 45 ዳዊትም ፍልስጤማዊውን አለው። እንግዲህ ከመግጠማቸው በፊት፣ ጦርነት ከመጀመሩ በፊት መነጋገር ነበረባቸው። አምላኮቻቸውን መጥራት ነበረባቸው። በጥንቱ ዘመን ጦርነት ሲያደርጉ እንደዚህ ነው። ለዚህ ነው ዳዊት አምላኩን ጠራ፣ ያ ጣዖታቱን ጠራ። ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ። አንተ አንድ የሰለጠነ ጦረኛ ሰው ይዞት የሚመጣውን የሚተማመንበትን ድል አደርጋለሁ ብሎ የሚልበትን ይዘህ ትመጣብኛለህ። ምን ይዘሃል? ሰይፍ ይዘሃል፣ ጦር ይዘሃል፣ ጭሬ ይዘሃል። አዎ እውነት ነው። እነዚህ ነገሮች በጦረኞች እጅ ያሉ ናቸው። ጦረኞች ሌላውን ድል የሚያደርጉባቸው ናቸው። የሚገሉባቸው፣ የሚያጠፉባቸው ናቸው። መተማመኛቸው ናቸው። እነዚህን ይዘን የመጣኸው የምትተማመነውን። አዎ ብዙ ነገር ሰዎች የሚተማመኑት ሊኖራቸው ይችላል። ይዘው ሊነሱብንም ይችላሉ። ነገር ግን ዳዊት አያይዞ እንደዚህ አለ፣ ይዘህ ትመጣብኛለህ፣ እኔ ግን አለ፣ እኔ ላይ ቀስት ይዘህ ስትመጣ፣ እኔ ላይ ጦር ይዘህ ስትመጣ፣ እኔ ላይ ጭሬ ይዘህ ስትመጣ እኔ ላይ አይደለም የተነሳኸው፣ እኔ ላይ አይደለም የተገዳደርከው። እኔ ባለቤት አለኝ፣ እኔ እረኛ አለኝ፣ እኔ ጠባቂ አለኝ፣ እኔ አምላክ አለኝ። አምላኬ የሰማይና የምድር አምላክ ነው፣ የፍጥረታት ሁሉ ፈጣሪ ነው፣ ባለቤት ነው። እሱን ነው የተገዳደርከው። በእኔ በበጉ ላይ ስትነሳ ተግዳሮትህ በአምላኬ ላይ ነው። ጦርህን ስትመካበት፣ ጭሬህን ስትመካበት፣ ቀስትህን ስትመካበት የተመካኸው የታበይከው በክፋትና በትዕቢት የተነሳኸው በእኔ ላይ አይደለም በአምላኬ ነው አለ፣ በእረኛዬ ነው አለ። በተገዳደርከው ያለው ለዚህ ነው። በተገዳደርከው በእስራኤል ጭፍሮች አምላክ ስም። ለካ ወገኖቼ እኛ በግ እንሁንለት እንጂ ሰው በእኛ ላይ ሲነሳ የሚነሳው በጭፍራዎች አምላክ በሰራዊት ነው። በእግዚአብሔር ላይ የሚነሱ ደግሞ ይደቃሉ። በእግዚአብሔር ላይ የሚነሱ ደግሞ እግዚአብሔር ራሱ ፊታቸው ይቆማል። እግዚአብሔር ራሱ ይዋጋቸዋል። ጥያቄው እግዚአብሔር ከዳዊት አጠገብ እንዲቆም እግዚአብሔርን የሚፈራ ነበር ዳዊት። እኔና እናንተ እግዚአብሔር አብሮን እንዲቆም ምን ያህል እግዚአብሔርን በመፍራት እንወጣለን እንገባለን ነው ጥያቄ። ምን ያህል በታማኝነት እንወጣለን እንገባለን? ምን ያህል አክብሩት ያለንን ቅዱስ ቃሉን ተከትለን በእሱ መልክና ምሳሌ የተፈጠረውን ሌላውን ሰው እንወዳለን፣ እናከብራለን፣ እንቀበላለን ነው ጥያቄ። እሱ ጋር ነው ጥያቄ ያለው። አንተ በተገዳደርከው በእስራኤል ጭፍራዎች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እኔ አይደለሁም የምመጣብህ አለ፣ በስሙ ነው የምመጣብህ። እኔ አይደለሁም የምዋጋህ፣ አምላኬ ነው የሚዋጋህ። ታያላችሁ፣ በረኛው ሲደገፍ፣ ጎልያድ በጦር መሳሪያው ሲደገፍ፣ በጉልበቱ ሲደገፍ፣ በጥበቡ ሲደገፍ፣ ዳዊት ትንሹ ብላቴና በአምላኩ በእግዚአብሔር ተደገፈና እንዲያውም ጸብህ ከኔ ጋር አይደለም ከአምላኬ ጋር ነው፣ የምትችል ከሆነ ቀጥል አለው።
የምትችል ከሆነ ከእግዚአብሔር ጋር መጣላት ቀጥል፣ እንደማትችል አሳልፌ እነግርሃለሁ አለው። አስቀድሜ እነግርሃለሁ፣ እኔ እመጣብሃለሁ አለው። እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል። አያችሁ፣ እረኛችን በእረኝነቱ ስር እንተዳደር እንጂ እሺ እንበለው እንጂ አሳልፎ የሚሰጥ ነው። ትልቁ ችግር ለእረኛችን ሳንገዛ ነው አሳልፎ እንዲሰጠን የምንፈልገው። እኛው ከእረኝነቱ ስር ሾልከን ወጥተን፣ አምልጠን ወጥተን፣ አምፀን ወጥተን ግን እግዚአብሔር ሆይ ይሄንን በእጄ አሳልፈህ ስጠኝ እንጂ እንላለን። ዳዊት እንደዚህ አለ፣ እግዚአብሔር አንተን ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለው። ዳዊት እርግጠኛ ነው ጎልያድን እንደሚመታ። በእግዚአብሔር እረኝነት እርግጠኛ ነው። በእግዚአብሔር ጠባቂነት እርግጠኛ ነው። አስለምዶታል። አስቀድመን አይተናል። ድብና አንበሳን እየመታ እመታሃለሁ፣ ራስህንም ካንተ ላይ አነሳዋለሁ፣ የፍልስጤማውያንንም ሰራዊት ሬሶች ለሰማይ ወፎች ለምድር አራዊት ዛሬ እሰጣለሁ። ዳዊት እርግጠኛ ሆኖ ነው የሚናገረው። እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው ወገኖቼ። እግዚአብሔር እረኛው የሆነለት ሕዝብ ምስጉን ነው። እርግጠኛ ነው በሚናገረው በሚያደርገው። ለምን? በጓዳ ውስጥ ከእግዚአብሔር ጋር ያለው ግንኙነት በእግዚአብሔር እረኝነት ስር መኖሩ የእውነት ስለሆነ በአደባባይ የሚሰጠውም ድል የእውነት እንደሆነ ያውቃል። የኛ ችግር የጓዳው ህይወታችን ከጌታ አልተስማማም። አደባባይ ላይ እንናገረዋለን እንጂ አይፈጸምም። ምነው ሲባል በጓዳ አላስለመደንም። በጓዳ ከሱ ጋር እየኖርን አይደለም። እረኝነትም የአፍ እንጂ የእውነት አይደለም። እግዚአብሔር እረኛዬ ነው ስንል የአፍ ነው። እግዚአብሔር ከዛ ዘመን ያውጣን። ከእንዲህ አይነቱ ራስንም ሌላውንም ከማታለል ዘመን ያስወጣን ወገኖች። እግዚአብሔር እረኛ ሲሆን ሰው ይታመናል በእግዚአብሔር። እግዚአብሔር ድል እንደሚሰጠው እርግጠኛ ነው። ይሄውም አለ፣ ይሄ የሚሆንበት ለሰማይ ወፎች ለምድር አራዊት ያንተንና የፍልስጤማውያንን አስክሬን አሳልፌ የምሰጥበት ምክንያት አለ ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ። ምድር ሁሉ የእስራኤል አምላክ እግዚአብሔር ለእስራኤል ለሕዝቡ እረኛ እንደሆነ፣ የሚታደጋቸው እንደሆነ፣ የሚረዳቸው እንደሆነ፣ የሚዋጋላቸው እንደሆነ እንዲታወቅ ነው። በእግዚአብሔር እረኝነት ስር እንደምንኖር እንዲታወቅ ነው አለ። ወገኖች እንዲህ ያለ እምነት እንዲህ ያለ ድፍረት እንዲኖረን ለጌታ በመገዛት መንፈስ እግዚአብሔር ይባርከን። ለጌታ እሺ በማለት መንፈስ እግዚአብሔር ይባርከን። ምድር ሁሉ እግዚአብሔርን የምታውቀው ለካ አንድ ለእግዚአብሔር የተገዛ እረኛ፣ አንድ እግዚአብሔርን የሚፈራ እውነተኛ ሰው እግዚአብሔር ባስለመደው መንገድ ጠላቱን ሲገጥም ነው። በእግዚአብሔር እረኝነት ውጤታማ ፍሬያማ ሲሆን ነው። አዎ ይኸው ዛሬ እኔና እናንተን ጠቅሰዋለን። ዳዊት ብላቴናው ጎልያድን ዘረረው የምንለው እኮ እየጠቀስን ነው። ዓለም ሁሉ አወቀች በእኔና በእናንተ ምክንያት። መቼ ይሆን እግዚአብሔር የሚታወቀው? መቼ ይሆን ክፋት ትተን፣ መቼ ይሆን አመፃ ትተን፣ ምቀኝነት ትተን፣ ዓይን ስለ ዓይን ጥርስ ስለ ጥርስ ማለት ትተን፣ ደም ስላፈሰሰ ደሙን ላፍስ ማለት ትተን፣ መቼ ይሆን እኔና እናንተ በእግዚአብሔር መንገድ ውጊያ አድርገን ድል የምናገኘው? መንፈሳዊ ውጊያ አድርገን ድል የምናገኘው መቼ ይሆን? መቼ ይሆን ታሪካችን የሚለወጠው? መቼ ይሆን እግዚአብሔር አምላካችን ነው ያልነውን ያህል ለእረኝነቱ የተገዛ ህይወት የሚኖረን? እግዚአብሔር ዓይናችንን ይክፈት። እግዚአብሔር ልባችንን ይፈውሰው፣ አስተሳሰባችንን ያቅናው። ወገኖች ምድር ታውቅ ዘንድ ነው። ይህም ጉባኤ ይሄ በዙሪያችን ያለው አንተንም እኔንም የሚመለከተው በሁለታችን መካከል ሊደረግ ያለው ውጊያ የሚያመጣውን ድል የሚጠባበቀው የእስራኤል ጭፍራ የፍልስጤም ጭፍራ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ። ለካ እግዚአብሔር እንዲያድን የግድ ጦር አያስፈልግም አለ። የግድ ሰይፍ አያስፈልግም አለ። እግዚአብሔር እረኛ በሚሆንበት ጊዜ በወንጭፍ ያድናል አለ፣ በጠጠር ያድናል አለ። እግዚአብሔር እረኛ በሚሆንበት ጊዜ ከተለመደው መንገድ ውጪ በሆነ መንገድ ያድናል አለ። ያ ይታወቅ ዘንድ እኔ ብላቴናው፣ እኔ ትንሹ በእግዚአብሔር የምመካው የምደገፈው ዛሬ የምመታህ በሰይፍ አይደለም አለ፣ በወንጭፍ ነው አለ። እግዚአብሔር አብሮ ሲኖር ለካ ያልተለመደ ነገር ይሆናል። እግዚአብሔር እረኛ ሲሆን ያልተለመደ ነገር ይሆናል። እባካችሁ ወገኖቼ ወደ እግዚአብሔር እረኝነት እንመለስ። ወደ እግዚአብሔር አባትነት አምላክነት እንመለስ። ከገዢ እስከ ተገዢ፣ ከኃያል እስከ ደካማ፣ ወንድ ሴት፣ ትንሽ ትልቅ እንመለስ ወደ እግዚአብሔር። ያኔ ነው ለኛ የከበደን ነገር በቀላሉ ሊመታ የሚችለው።
አሁን በእኛ መንገድ ልንመታው እየወጣን ነው፣ እየተመታን ያለ ነው። ታውቃላችሁ፣ ጎልያድ ብዙ ጊዜ እየወጣ አስደንግጧቸዋል። ፈርዖንን ማነው ሳኦልንና አብረውት የነበሩትን ጀነራሎች፣ ጦረኞች በሙሉ ማነው ከእናንተ መሃል እያለ እየደነፋ ይመለስ ነበር። ቢሞክሩም ድል ነው የሚደረጉት። መመለስ ያስፈልጋል። መመለስ ያስፈልጋል። አሁን የምንሰማው ዜና ጥሩ አይደለም። ትውልዳችን ውስጥ እየሆነ ያለው፣ ቤተክርስቲያን አካባቢ እየሆነ ያለው፣ ምድራችን ላይ ህዝባችን መካከል እየሆነ ያለው ጥሩ ዜና አይደለም። የሚያጸይፍ ዜና ነው። ደም ማፍሰስ ነው። ማስነወር ነው። ማስለቀስ ነው። ማሳነስ ነው። ይሄ ከእግዚአብሔር የመለየቱ ምልክት ነው። በእግዚአብሔር እረኝነት ስር ያለመኖር ምልክት ነው። የክፋትና የአመፃ ምልክት ነው። በዚህ መንገድ ድል አይገኝም። በዚህ መንገድ ውጤታማነት አይገኝም። በዚህ መንገድ እንደገና ሌላ ችግር እንዲወለድ፣ እንዲባዛ፣ እንዲስፋፋ እናደርጋለን እንጂ መፍትሄ የለም። ወደ እግዚአብሔር እረኝነት ከተመለስን ግን በተለመደው መንገድ ሳይሆን ባልተለመደው መንገድ እግዚአብሔር ያድናል። በጦር የሚያድን እንዳይደለ ያውቅ ዘንድ ሰልፉ ለእግዚአብሔር ነውና እናንተንም በእጃችን አሳልፎ ይሰጣል። ለካ ዳዊት ያውቃል የሚናገረው፣ ገና ሳይሆን የተናገረው ነው የሆነው። ገና ሳይፈጸም የተናገረው ሆነ። እግዚአብሔር በሰይፍ ሳይሆን በጦር ሳይሆን በጭሬ ሳይሆን በወንጭፍ አዳነ። ለምን? በእግዚአብሔር እረኝነት የሚመካ፣ የሚለውን እየሰማ የሚራመድ፣ እንደተባለው አድርጎ ውጤታማ የሚሆን አንድ እረኛ ተገኘ፣ አንድ ብላቴና ተገኘ። እግዚአብሔር ሆይ በዚህ ዘመን አንድ ሰው ስጠን። በእውነት ሕዝብ የሚሰማው፣ የተገዳደረንን ነገር የሚመታ፣ የጠማማውን ልብ ወደ ቅንነት የሚመልስ እግዚአብሔር አንድ ሰው ይስጠን። እግዚአብሔርን የሚፈራ ሰው ይስጠን። እግዚአብሔር የሚሰማው ሰው ይስጠን። ብዙ አሉን፣ ብዙ አሉን የእግዚአብሔር ነን የሚሉ ብዙ አሉን። እግዚአብሔር ከኔ ጋር ነው የሚሉ፣ እግዚአብሔር እንዲህ አለኝ እንዲህ ተናገረኝ የሚሉ። እንቆቅልሻችን ግን እዛው ነው። ጥያቄያችን ግን እዛው ነው። ሐዘናችን ግን እዛው ነው። ደም ማፍሰሳችን ግን እዛው ነው። ጥላቻችን ግን እዛው ነው። ዘረኝነታችን ግን እዛው ነው። አልተለወጠም። ስላልተለወጠ ውጤቱ እየተባዛ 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 ዛሬ ሌሎች የሚንቁን፣ ሌሎች የሚደፍሩን፣ ሌሎች አገራችንን፣ ትውልዳችንን፣ ህዝባችንን፣ ድንበራችንን የሚገፉብን ሆነናል። መሳለቂያ ሆነናል። እናሳዝናለን ወገኖቼ። ምን ነው ሲባል ከእግዚአብሔር እረኝነት ርቀን ነው፣ ርቀን ነው። እኛ ለእኛ እረኛ ሆንን። ዳዊት ግን እግዚአብሔር እረኛ ሲሆን ምን እንደሚሆን ገብቶታል ወገኖች። እግዚአብሔር እረኛ ሲሆን ምን እንደሚሆን በሙሉ ልቡ የሚተማመን ሰው ነው ዳዊት። መዝሙር 27:1 ላይ ዳዊት እንዲህ ይላል፣ እግዚአብሔር እኮ ለእኔ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ጎልያድን ነው አልፈራም። ለምን? እግዚአብሔር አብሮኛል ከጎልያድ የሚበልጠው የዘላለሙ አምላክ እግዚአብሔር ከኔ ጋር ነው። እግዚአብሔር የህይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው? አልደነግጥም። በምንም ነገር ሰው ይደንግጥ፣ እኔ ግን አልደነግጥም ይላል ዳዊት። እግዚአብሔርን ምኔ ይለዋል? ብርሃኔ ይለዋል። እግዚአብሔርን መሪ ይለዋል። ብርሃን የምንሄድበትን መንገድ አጥርተን እንድናይ የሚያደርግ ነው። ብርሃን ወደ ገደል እንዳንወድቅ የሚያደርግ ነው። ብርሃን ነጩን ነጭ ጥቁሩን ጥቁር እንድንል የሚያደርገን ነው። ብርሃን ጠማማውን ጠማማ፣ ቅኑን ቅን፣ ቀጥ ያለውን ቀጥ ያለ እንድንል የሚያደርገን ነው የሚመራን። ብርሃን ባይኖር ኖሮ ሁሉ ጨለማ ነው የሚሆነው። ቀለም መለየት አይቻል፣ መንገድ መለየት አይቻል፣ ጠማማውን መለየት አይቻል፣ ቅኑን መለየት አይቻልም። እግዚአብሔር እረኛ ያልሆነበት ቦታ ሁሉ ትክክል ይባላል፣ ሁሉ ልክ ነው ይባላል። ዳዊት ግን እንደዛ አላለም። እግዚአብሔር ብርሃኔ ነው አለ፣ መድኃኒቴም ነው አለ። ለገጠመኝ ነገር፣ ለተነሳብኝ ነገር መፍትሄ እሱ ነው አለ። ምን ያስፈራኛል? ምን ያስደነግጠኛል? እንዲህ ያለ ድፍረት እንዲኖረን ጌታ ይርዳን ወገኖች። እንደ ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ማለት እንድንችል ጌታ ይርዳን። ምን ማለቱ ነው ዳዊት እግዚአብሔር ብርሃኔ ነው መድኃኒቴ ነው ብሎ ሲል የሚለውን ለመመልከት ከፈለጋችሁ በአንድ ወቅት እስራኤላውያን ዳዊትን እንዲህ ብለውታል። ሁለተኛ ሳሙኤል ምዕራፍ 21 ከቁጥር 17 ስትመለከቱ ዳዊትን ሊገል አንድ ሰው በተነሳ ጊዜ ይሄ ይሽቢኖብ የተባለ ዳዊትን ይገድል ዘንድ ያሰበ ሰው ሊገል ሲል ደርሰው ካዳኑት በኋላ ዳዊትን ሁለተኛ ሳሙኤል ምዕራፍ 21 ከቁጥር 16 እስከ 17 ማየት ትችላላችሁ። የጽሩያ ልጅ አቢሳ ዳዊትን ደርሶ አዳነው ይላል። ፍልስጤማዊውንም መትቶ ገደለው ይልና ያን ጊዜ የዳዊት ሰዎች አንተ የእስራኤልን መብራት እንዳታጠፋ ከእንግዲህ ወዲህ ከኛ ጋር ለሰልፍ አትወጣም ብለው ማሉለት። ዳዊትን ምን አሉት? አንተ የእስራኤልን መብራት እንዳታጠፋ። ለካ ዳዊት ለእስራኤላውያን ደግሞ መብራታቸው ነበር። መብራት የሚለው እዚህ ጋር እረኛ መሪ ሆኖ እናገኘዋለን። መንገድ አመልካች፣ ይሄ ነው ትክክል፣ ያ ልክ አይደለም፣ ፈራጅ ሆኖ እናገኘዋለን። ስለዚህ ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው ብሎ ሲል እሱ ለእስራኤል ብርሃንና እረኛ ሆኖ እንደመራቸው እንዳይሞትባቸው ሁለተኛ ወደ ጦር ሜዳ አንተ አትሂድ ብለው እንደከለከሉት እንዲሁ እግዚአብሔር ለኔ ብርሃኔ ነው፣ ጨለማዬን የሚያበራ፣ መንገዴን የሚያቀና፣ የሚታደገኝ፣ የሚዋጋልኝ፣ ዙሪያዬ ጨልሞ ተስፋ ስቆርጥ በዛ በጨለመ ሁኔታ ውስጥ ተስፋ የሚያሳየኝ እግዚአብሔር ነው አለ። ብንመለስ ወደ እግዚአብሔር፣ ብንፈልገው እግዚአብሔርን በዚህ ጨለማ በሚመስለው ጊዜና ሁኔታ ውስጥ እግዚአብሔር እረኛችን ተስፋ ያሳያል። እግዚአብሔር እረኛችን አሁንም ተስፋ እንዳለ እሱን ከያዝን፣ እሱን ከሰማን ይሄንን ጊዜ ማለፍ እንደምንችል፣ ተመልሶ ሰላም እንዲመጣ፣ እርቅ እንዲመጣ፣ ወንድማማችነት እንዲመጣ፣ በንስሐና በይቅርታ እንደገና አንዱ አንዱን ማፍረስ ሳይሆን መገንባት እንደሚችል ተስፋ የሚያሳይ ነው እግዚአብሔር። ዳዊት እግዚአብሔርን ብርሃኔና መድኃኒቴ ነው ይለዋል። ወገኖቼ እኔና እናንተ እግዚአብሔርን ብርሃኔና መድኃኒቴ ነው እንድንል ጌታ ይርዳን። እግዚአብሔር የሕይወቴ መታመኛዋ ነው ይላል ዳዊት። ሰው በዚህ በዛ ይታመናል፣ እኔ ግን የምታመነው በእግዚአብሔር ነው ይላል። እኔ ግን የምመካው በእግዚአብሔር ነው፣ የምደገፈው በእግዚአብሔር ነው ይላል። እንዲህ ከሆነ ይላል ወገኖቼ፣ እንዲህ ከሆነ አሁን ከፈራሁት ለነገ ከተዛተብኝ ነገር እንደሚያድነኝ እግዚአብሔር እርግጠኛ ነኝ። አሁን እየሆነ ካለው ነገር እንደማመልጥ፣ ነገ ደግሞ አደርስብሃለሁ ተብሎ ከተዛተብኝ ነገር እንደሚያድነኝ እግዚአብሔር መታመኛዬ ነው፣ መደገፊያዬ ነው። በጌታ በኢየሱስ ስም በዚህ በአስጨናቂ ጊዜ ይሄን ማየት የሚችል አይን ጌታ ይስጠን። እንዲህ ማየት የሚችል አይን እንደ ዳዊት። ይሄ ሁሉ የሚሆነው ደግሜ ደግሜ ነው የምናገረው፣ ይሄ ሁሉ የሚሆነው በእግዚአብሔር እረኝነት ስንመካ፣ በእግዚአብሔር እረኝነት ስር ስንኖር ነው። የህይወቴ መታመኛዋ ነው እግዚአብሔር። እኔ በምንም ነገር አልታመን። በዘመድ ነው፣ በስጋ ለባሽ ነው፣ በገንዘብ ነው፣ በእውቀት ነው፣ በከፍታ ነው፣ በዝነኝነት ነው። No no no፣ እነዚህ ሁሉ አያስተማምኑም። እኔ መታመኛዬ እግዚአብሔር ነው አለ። በጌታ በኢየሱስ ስም እንደ ክርስቶስ ቤተክርስቲያን፣ እንደ እግዚአብሔር ሕዝብ መታመኛችን እግዚአብሔር ብቻ ይሁን። የምንቆጥረው ሌላ ነገር አይኑረን ወገኖቼ። እሱ ጋር ነው ክርስትና እውነት የሚሆነው። እሱ ጋር ነው ክርስትና እውነት የሚሆነው። ጥንካሬ ከሱ ነው፣ ብርታቴ ከሱ ነው፣ ድሌ ከሱ ነው አለ ዳዊት። እግዚአብሔር ብርሃኔና መታመኛዬ ነው። ስለዚህ መዝሙር 27 ቁጥር 2 እና 3 ስለዚህ አለ እግዚአብሔር ብርሃን በሆነበት፣ እግዚአብሔር መታመኛዬ በሆነበት፣ መፍራት መደንገጥ በሌለበት በዚያ ቦታ አለ፣ በዚያ ቦታ ክፉዎች አስጨናቂዎቼ ጠላቶቼ ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ይገርማል። እግዚአብሔር እረኛ በሆነበት ቦታ ክፉዎች ሊመጡ ይችላሉ። ክፉዎች አስጨናቂዎቼ ይላቸዋል። እኔን ማስጨነቅ ተልኳቸው የሆነ፣ ግባቸው የሆነ፣ ስጨነቅ የሚደሰቱ፣ ግራ ስጋባ የሚደሰቱ፣ ስናወጥ የሚደሰቱ እነዚህ ስጋዬን ይበሉ ዘንድ በቀረቡ ጊዜ፣ ወዴት ነው የቀረቡት? የዳዊትን ስጋ ሊበሉ። ሊበላ የእግዚአብሔር ሰው ሊበላ እግዚአብሔር እረኛ የሆነለት ሰው ሁኔታው እንደዛ ይመስል ነበር። አበቃለት የሚባል አይነት ሁኔታ ተከስቶ ነበር። ስጋዬን ይበሉ ዘንድ በቀረቡ ጊዜ፣ በከበቡኝ ጊዜ። ይገርማል። ቀጥሎ የሆነውን ነገር ስትመለከቱ እነርሱ ተሰናከሉና ወደቁ ይላል። በኢየሱስ ክርስቶስ ስም ሊበላን የቀረበ፣ ሊያጠፋን የቀረበ፣ ከእግዚአብሔር እረኝነት ሊለየን የቀረበ የትኛውም ነገር ተሰነካክሎ ይውደቅ በጌታ በኢየሱስ ይሰነካከል በኢየሱስ ክርስቶስ ስም። አሁን በዚህ ስፍራ ዳዊት ሲናገር ሊበሉት የቀረቡት እነዛ አስጨናቂዎች፣ እነዛ እጅግ በጣም ክፉ የሆኑ ሁሉ የወደቁት እሱ ተዋግቷቸው አይደለም።
እሱ ምንም አላደረገም። ወርውሮባቸው አይደለም፣ ቀስትና ጭሬ ጦር አንስቶባቸው አይደለም። ተሰናክለው ነው የወደቁት። ምን አሰናከላቸው ቢባል እግዚአብሔር ያ የወጠኑት ውጥን እቅዳቸው ተግባራዊ እንዳይሆን መንገዳቸው ላይ መሰናክል አስቀመጠ። በባሪያዎቼ ላይ፣ በሕዝቤ ላይ፣ በትውልዴ ላይ፣ በራሴ መልክና ምሳሌ በፈጠርኩት የሰው ልጅ ላይ ያሰባችሁት ያ ሐሳብ አይከናወን ብሎ እግዚአብሔር መንገዳቸው ላይ እንቅፋት አስቀመጠ። በኢየሱስ ስም በኢትዮጵያ ላይ፣ በኤርትራ ላይ፣ በድሃ ላይ፣ በመበለት ላይ፣ በወንድ በሴት ላይ፣ በትልቅ በትንሹ ላይ የተቀመጠ የመብላት መንፈስ፣ ደም የማፍሰስ መንፈስ በጌታ በኢየሱስ ክርስቶስ ስም ተሰናክሎ ይውደቅ። ክፉዎች ይህንን ነው የሚያቅዱት። ታያላችሁ። ክፉዎች ይህንን ነው የሚያቅዱት፣ ስጋውን መብላት በቁሙ። ነገር ግን እረኛ የሆነው እግዚአብሔር አሰናክሎ ጣላቸው። ወገኖቼ በእኔና በእናንተ በሕዝባችንና በትውልዳችን በምድራችን ላይ ዛሬ በየቀኑ በምንሰማው በሚሰቀጥጥ ነገር ላይ የእግዚአብሔር እጅ ጣልቃ ገብቶ እነዚህን ክፉ ያቀዱትን ከነ እቅዳቸው ይጥላቸው ዘንድ የሚያስፈልገው ወደ እግዚአብሔር እረኝነት መመለስ ነው። ተሰነካከሉና ወደቁ አለ። ተሰነካከሉና ወደቁ። ለምን? እግዚአብሔር ብርሃኔ ስለሆነ፣ እግዚአብሔር መድኃኒቴ ስለሆነ፣ እግዚአብሔር የሕይወቴ መታመኛዋ ስለሆነ፣ እግዚአብሔር እኔ የማላየውን ስለ እኔ የሚያይ ስለሆነ፣ የሚከራከርልኝ ስለሆነ ተሰናክለው ወደቁ። ቁጥር 3 ላይ እንዲህ ብሎ ሊደመድመው ይሞክራል። ሰራዊት ቢሰፍርብኝ አልፈራም፣ ሰራዊት ቢከበኝ አልፈራም። በእግዚአብሔር እረኝነት ስር ሆኜ ጭፍራ ቢከበኝ፣ ሰራዊትና ኃያላን ሁሉ ቢነሱብኝ ልቤ አይፈራም አለ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚህ እተማመናለሁ። በምን? በእግዚአብሔር እረኝነት። በምን? በእግዚአብሔር ብርሃንነት፣ መድኃኒትነት። በምን? ስጋዬን ይበሉ ዘንድ እነዛ ክፉዎች አስጨናቂዎች ጠላቶች በቀረቡ ጊዜ ከጌታ የተነሳ ተሰነካክለው እንደሚወድቁ በዚህ እተማመናለሁ አለ። በህይወት፣ በኑሯችሁ፣ በጓዳችሁ፣ በትውልዳችን፣ በኢትዮጵያ፣ በኤርትራ ሊያሰናክል የተነሳ መንፈስ በኢየሱስ ክርስቶስ ስምና ስልጣን ተሰናክሎ ይውደቅ። ግፍ የሚሰራ መንፈስ፣ አመፃ የሚሰራ መንፈስ፣ ደም የሚያፈስ የንጹህ ደም የሚያፈስ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን፣ ተሰናክሎ ይውደቅ። ወገኖች በእግዚአብሔር እረኝነት ነው። ግን ይሄ በእግዚአብሔር እረኝነት፣ በእግዚአብሔር ቸርነት፣ በእግዚአብሔር ጥበቃ ዳዊት በግልጽ ይናገራል። ስለዚህ ዳዊት በእግዚአብሔር እረኝነት ሁልጊዜ ድል የሱ እንደሆነ እርግጠኛ ነው። በእግዚአብሔር ጥበቃ ስር አሸናፊነቴ መሰረቱ እግዚአብሔር እረኛዬ መሆኑ ነው የሚለው። ጉልበቴ አይልም፣ ጦሬ አይልም፣ አቅሜ አይልም፣ ዘመዴ አይልም፣ ዘሬ አይልም፣ ቋንቋዬ አይልም፣ ከኔ ጋር የተሰለፈው ሰው ብዛት አይልም። እግዚአብሔር እረኛዬ መሆኑ ነው የድሌ ምክንያቱ ይላል። የዳዊት በጎች እኮ ከአንበሳ አፍ የተተፉት፣ ከድብ አፍ የተተፉት፣ በለመለመ መስክ ላይ በረፍት ውሃ ዘንድ የተሰማሩት ያደሩት በዳዊት በረኛቸው ምክንያት ነው። ከነሱ አይደለም፣ ከነሱ አይደለም፣ ከበጎቹ አይደለም፣ ከእረኛው ነው። ድላችን ሁልጊዜ መሰረቱ ከኛ ከሆነ አደጋ አለው። በተንኮል ነው የሚመጣው፣ በክፋት ነው የሚመጣው፣ በሸፍጥ ነው የሚመጣው፣ በተንኮል ነው የሚመጣው። ድላችን መሰረቱ እግዚአብሔር እረኛችን ከመሆኑና እሱን ከመስማታችን ጋር የተገናኘ ከሆነ፣ ከሱ ሐሳብ ጋር በመመላለሳችን በመውጣት በመግባታችን ከሆነ አሁንም ክብር ይጨምራል፣ አሁንም ድል ይጨምራል፣ አሁንም መከናወን ይጨምራል። ለምን? እግዚአብሔርን ይዘን በወደደን በእርሱ ከአሸናፊዎች እንበልጣለን። አሸናፊ ከሚመስለው ሻምፒዮን ከሚባለው ከጎልያድ ዳዊት የበለጠው በእግዚአብሔር እረኝነት የሻምፒዮናዎች ሁሉ ሻምፒዮና ከሆነው የጦረኞች ሁሉ ጦረኛ ከሆነው ከጎልያድ እጅ አምልጦ ጎልያድን የመታው መሰረቱ የዳዊት ጉልበት እንዳልሆነ አይተናል። ብላቴና ስለነበር የጦር ልምድ የሌለው ምድራዊ ጦርነት የማያውቅ ነበር። ነገር ግን እግዚአብሔር ያስለመደው መንፈሳዊ ውጊያ ይችል ነበር። እግዚአብሔር ባስለመደው መንገድ ከጌታ ጋር እየኖረ የጌታን ውጊያ መዋጋት ይችል ነበር። ለዚህ ነው ሐዋርያው ጳውሎስ በአዲስ ኪዳን እንዲህ ይለናል። ይህን ክፍል አንብቤ ጨርሳለሁ። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል።
በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወት ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በጌታችን በኢየሱስ ክርስቶስ ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ማሳየት የምፈልገው በዚህ ሁሉ ግን የሚለውን ሐሳብ፣ በመከራ ውስጥ አሸናፊ፣ በጦርነት ውስጥ አሸናፊ፣ በህይወት ውጣ ውረድ ውስጥ አሸናፊ፣ በስደት ውስጥ አሸናፊ። ምንድን ነው ይሄንን ያመጣው? ምክንያቱም ስንመለከት የእግዚአብሔር እረኝነት ነው። የእግዚአብሔር እረኝነት በድል ላይ ድል ይጨምራል። በክብር ላይ ክብር ይጨምራል። በፍሬያማነት ላይ ፍሬያማነትን ይጨምራል። ይሄ እንዲሆን ግን በጎች የጌታን ድምፅ መስማት አለባቸው። በጎች የእረኛቸውን ድምፅ መስማት አለባቸው፣ መከተል አለባቸው። ራሳቸውን የሚያሰማሩ መሆን የለባቸው። እረኛቸው የሚያሰማራቸው መሆን አለባቸው። ለዚህ ነው ጌታ ሲናገር በጎቼ ድምፄን ይሰማሉ ይከተሉኝማል አለ። ዳዊት እኮ እግዚአብሔርን እየሰማ ስለተከተለ ነው ድል ያገኘው። የዳዊት በጎች እኮ ዳዊትን እየሰሙ ስለተከተሉት ነው ድል ያገኙት፣ በሰላም የተሰማሩት። እሱን ሰምቶ ኪሳራ የለም። እሱን ሰምቶ ውድቀት የለም። እሱን ሰምቶ ከፍታ እንጂ ውርደት የለም። ዮሐንስ ምዕራፍ 10፣ ዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እና 28 ላይ ይህንን አለ ጌታ፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል። አሁን ጥያቄው አንቺ እየተከተልሽ ነው? አንተ እየተከተልክ ነው? እኔ እየተከተልኩ ነው? ጌታ ድምፁን እየሰማን ነው? እረኛ ከሆነልን እኮ ልንሰማው ይገባል። በጎቹ እኮ በስማቸው ሲጠሩ ይመጣሉ። ተመለሱ ሲባሉ ይመለሳሉ። ጫካ ውስጥ ገብተው እየጋጡ እንኳ ከሆነ እረኛው ድምፁን ሲያሰማቸው ካሉበት ጫካ እየሮጡ ወደ እረኛቸው ይመጣሉ። ለዚህም ነው አውሬ መጥቷል፣ ሽሹ፣ ኑ ቶሎ እንሂድ ሲላቸው ይከተሉታል። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። ከዛ በኋላ በዚህ ምክንያት በመስማታቸው በመታዘዛቸው ምክንያት ምን እንደሚያደርግ ሲናገር እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም። ለካ የሚሰማ የዘላለም ሕይወት ይሰጠዋል። ለካ የሚሰማ አይጠፋም። ለካ የሚሰማ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እጅ ማንም አይነጥቀውም። አይገርማችሁም ወገኖች? ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። መቼ? ድምፄን ሲሰሙ፣ እኔም በልጅነት ክብር እውቅና ስሰጣቸው፣ በአመፃ ውስጥ የማይኖሩ ሲሆኑ፣ ከግፍ ጋር የማይተባበሩ ሲሆኑ፣ የማልከብርበትን ነገር በሕይወታቸው የማያስተናግዱ ሲሆኑ፣ እነዚህን እኔ እታደጋቸዋለሁ። ወገኖቼ እግዚአብሔር የኔና የእናንተን ዓይን ይክፈት። ይሄ ዓመት ይሄ ዘመን ምንም ያህል ፈታኝ ይሁን እሺ ለምንል እግዚአብሔር ዛሬ እረኛ። ትልቅ ትንሽ፣ ሀብታም ድሃ፣ ወንድ ሴት ሳንል እሺ ለምንል፣ ፊቱን ለምንፈልግ፣ ወደ እርሱ ለምንመለስ እግዚአብሔር ዛሬ እረኛ ነው። ለእረኝነቱ ጆሮ መስጠት እንድንችል ጌታ ይርዳን። ለእረኝነቱ ልባችንን እንድንሰጥ ጌታ ይርዳን። ራሳችንን በምንወድበት ፍቅር ሌላውን ወንድም እህታችንን መውደድ እንድንችል ጌታ ይርዳን። የእኛን ቁስል ሲነኩ እንደሚያመን የሌሎችን ቁስል ላለመንካት ይልቅ እንዲሽር፣ እንዲጠግን፣ እንዲድን እንጂ እንዲመረቅዝ ላለማድረግ እንድንሰራ ጌታ ይርዳን። እንጸልይ። አባታችን እግዚአብሔር ሆይ፣ በአንተ የታመነ እምነቱ በአንተ የሆነ እረኛው አንተ የሆንክለት ሕዝብ ምስጉን ነው። ጌታ ሆይ፣ የማይወጣው ተራራ፣ የማይወርደው ሸለቆ፣ የማያልፈው ምድረ በዳ የለም። ጌታ ሆይ፣ ይሄ ጊዜ የምድረ በዳ ጊዜ ነው። በተለይ ለእኛ ለኢትዮጵያውያን፣ ለኤርትራውያን፣ ለዓለም ሁሉ ጌታ ሆይ በብዙ አቅጣጫ ምድረ በዳ የሆነ ጊዜ ነው። የምናየው የምንሰማው ሁሉ ልብ የሚያዝል የሚያደክም የሆነበት ጊዜ ነው። እባክህ እግዚአብሔር ሆይ በዚህ ጊዜ ለእረኝነትህ እንድንገዛ እርዳን። በእረኝነትህ ስር እንድንመላለስ እግዚአብሔር ሆይ ተስፋ የምናደርገው አንተን ብቻ እንዲሆን፣ ሌሎችም እኛ በአንተ ተስፋ ማድረጋችንን አይተው ተስፋ ወደምትሆነው ሁሉን ወደምታቅፈው ሁሉን ወደ ራስህ አምጥተህ ለመዳን ወደ መዳን ለምታደርሰው ላንተ የተገዙ የሆኑ ዘንድ ትውልዳችንን ሕዝባችንን እንድትረዳ ታናናሽ ታላላቆችን እንድትረዳ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። የዘላለም አምላክ ቅኖች አድርገን፣ በጌታ በኢየሱስ ስም ከክፋት መልሰን፣ በጌታ በኢየሱስ ስም ልብና ኩላሊትን ለምትመረምረው ላንተ የታመንን አድርገን። እግዚአብሔር እረኛዬ ነው እስክንል ድረስ በድፍረት እስክንናገር እስክንኖር ድረስ ጌታ ሆይ ላንተ የታመኑ በቃልህና በእውነትህ መሰረት የሚወጡ የሚገቡት አድርገን ዘንድ ነፍሳችንን፣ ስጋችንን፣ መንፈሳችንን ላንተ አደራ አሳልፌ እሰጥሃለሁ። አቤቱ እግዚአብሔር ሆይ ገዢዎቻችንን፣ ፖለቲከኞችን፣ መኳንንቶችን፣ ዳኞችን እግዚአብሔር ሆይ ፍትህ ያደርጉ ዘንድ ቅንነት ያደርጉ ዘንድ የተቀመጡትን ሁሉ እግዚአብሔር ሆይ በፊትህ እንደሚገባ እውነተኛ እረኛ እንዲሆኑ፣ እውነተኛ መሪ እንዲሆኑ፣ እውነተኛ ወንድማማችነትን እህትማማችነትን የሚያመጣ ጽድቅንና ሰላምን የሚያመጣ ስራ የሚሰሩ እንዲሆኑ ልቦናቸውን አንተ ትቆጣጠር ዘንድ በጌታ በኢየሱስ ስም እንለምንሃለን። እግዚአብሔር የዘላለም አምላክ አቤቱ ምድራችንን ኢትዮጵያን፣ ኤርትራን ባርክ፣ ከደም መፋሰስ ጠብቀን። አቤቱ ያዘኑትን የተጨነቁትን በየቤታቸው እያለቀሱ ያሉትን ነገራቸውን ለሰው ማወያየት እንኳን ያልቻሉትን ጌታ ሆይ እኛ የማንደርስበት ስፍራ የሚደርሰው እጅ እንዲደርስላቸው እንድታበረታቸው እንድታቆማቸው እንለምንሃለን። እኛም በሰማነው እውነት መኖር እንድንችል እርዳን። ክብር በሰማይ ክብር በምድር ክብር ከምድር በታች ላንተ ብቻ ይሁን። በነገር ሁሉ ከፍ ከፍ በልልን። አቤቱ እረኛችን ተመስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። እግዚአብሔር የአምላካችን ስም የተባረከ ይሁን። ወገኖቼ እንግዲህ በእግዚአብሔር እረኝነት ስር እንድንኖር ጌታ ይርዳን። ጌታ ቢፈቅድና ብንኖር ዘወትር ሰኞ ባለን ፕሮግራም ነገ ምሽት እንገናኛለን። እግዚአብሔር ይባርካችሁ። መጽሐፍ ቅዱስ እንደሚናገር አሮንን እንዳዘዘው ጌታ እንዲሁ እኔም በእግዚአብሔር ስም ልባርካችሁና ልጨርስ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ መከናወንንም ይስጣችሁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም አሜን አሜን። ተባረኩ። ሰላም ሁኑ ቅዱሳን ወንድሞች እህቶች።